ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በ Hamster Kombat የሚሰጠውን 5 ሚሊዮን coin ኦችን ዛሬ ለእናንተ እንዴት እንደምትሰሩ አሳያችኋለሁ። አንድ በአንድ እኔ እንደማሳየው አድርጋችሁ ከሰራችሁ የዛሬውን 5 ሚሊዮን coin ኦችን ትሰራላችሁ። ስለዚህ ዛሬ 5 ሚሊዮን coin ኦችን ለእናንተ ያሳያችኋለሁ። እሱን ተጠቅማችሁ እናንተም ደግሞ profit per hour ኣችሁን ማሳደጋችሁን እንዳትረሱ። እንዴት እንደሚሰራ እስከ መጨረሻው አሳያለሁ። ሶስቱንም step ኦችን አሳያችኋለሁ። እናንተም ደግሞ እንደተለመደው በየቀኑ አይታችሁ እንደምትሰሩት አሁንም ደግሞ ልማዳችሁን ቀጥሉ፣ መስራትን ቀጥሉ። ስለዚህ 5 ሚሊዮን ጋር ከመሄዱ በፊት ዛሬ በጣም ወሳኝ የሆነ ጉዳይ አለ። Hamster Kombat ይዞ የመጣው ነገር አለ። እሱ ምንድን ነው? ከዚህ በፊት connect ሳታደርጉ የቀራችሁና connect ደግሞ ተሳስታችሁ ከሌሎች wallet ኦች ጋር፣ በተለይ ቴሌግራም ጋር፣ ብዙ ሰዎች ከቴሌግራም wallet ጋር connect አድርጓልና እሱን የምንቀይርበት የምንደልትበትን እድል አመቻችቶ አምጥቶልናል። ስለዚህ እሱን እንዴት ነው መደለት መቀየር የሚቻለው የሚለውን እናያለን። ከታች ያለው airdrop ጋር ስትሄዱ እንደዚህ ምናልባት የእናንተ እርማት ሊኖር ይችላል። እኔ አሁን ደልቼ ለእናንተ ለማሳየት ስለሆነ እርማት ያለው እንኳን መቀየር ትችላላችሁ። እንዴት ታደርጋላችሁ? ቀጥታ ወደ ውስጥ ትገባላችሁ። ከዛ ከገባችሁ በኋላ እንደዚህ በጎን በኩል አሁን እኔ ደልቼ ነው፣ ለእናንተ ለማሳየት ደልቼ ነው። አሁን እንዴት ነው connect የምታደርጉት? ከመጀመሪያው ከቦርሳዋ ቀጥሎ wallet ዋ ቀጥሎ X ምልክት አለ። X ምልክት ስትነኩ ያጠፋል። ከዛ ምን ይላል? ያስመርጣል። እርግጠኛ ነህ ወይ ብሎ yes or no ይላል። Yes ብላችሁ ትገባላችሁ። ከዛ በኋላ አሁን እንዴት ነው connect የምናደርገው የሚለውን እንደዚህ ወደ ውስጥ ትገቡና Tonkeeper ነው እንግዲህ አስገቡ የተባለው። የኔ መጀመሪያ ላይ ያለው Tonkeeper ነው። እንግዲህ Tonkeeper እንደዚህ መጀመሪያ ላይ የሚመጣላችሁ ዝም ብሎ አይደለም። Application ኑን አውርዳችሁ verify ስታደርጉ ነው። Verify ማድረግ ደግሞ በጣም ቀላል ነው። National ID ካለ ወይም ፓስፖርት ካለ በሁለቱ ይቻላል። ስለዚህ እናንተ ከሁለቱ አንዱን verify ማድረጋችሁን እንዳትረሱ። ከዛ በኋላ Tonkeeper verify ካደረጋችሁ በኋላ የምትሰሩትን ነው አሁን ማሳያችሁ። Tonkeeper ዋን ምልክቷን ትነኳታላችሁ። እሷን ስትነኩ እንደዚህ ይመጣላችኋል። ከመጣላችሁ በኋላ ቀጥታ እንደዚህ አድርጎ ይመጣላችኋል። ትንሽ ደቂቃ ያስጠብቃል። እኔ ግን እንድትጠብቁ አልፈልግም። ቀጥታ አሁን ወደ እንዴት እንደምናስገባ ወደዛ እንሄዳለን። እንደዚህ አድርገን ትንሽ ከቆየን በኋላ እንደዚህ ያለ ምልክት ከላይ ይመጣል። Tonkeeper ከ Hamster ጋር እንዴት እንደምታገናኙ ከላይ ያሳያችኋል። ስለዚህ ከታች connect wallet የሚል አለ። ሁለቱን ማገናኛ connect wallet የምትለዋን አንድ ትነኳታላችሁ። ከዛ በኋላ እንደዚህ ብሎ enter passcode ብሎ ይጠይቃል። ስለዚህ እናንተም ደግሞ የራሳችሁን passcode ማስገባት አለባችሁ። Passcode ቅድም verify ስታደርጉ፣ Tonkeeper ላይ verify ስታደርጉ የምትሰጡት አራት ቁጥሮች አሉ። እነሱን ቁጥሮችን ትሞላላችሁ ማለት ነው። ስለዚህ እኔ የራሴን እሞላለሁ አሁን። እንደዚህ ከሞላው በኋላ እንደዚህ በአረንጓዴው ይመጣል። ከዛ በኋላ ከታች done የሚል ይመጣል። አሁን ቀጥታ ወደ ውስጥ ስለገባ ወደ ቴሌግራማችሁ ይመልሳል። ወደ ቴሌግራማችሁ ከመለሰ በኋላ እንደገና ስትገቡ connect አድርጎ ታገኛላችሁ። ከዛ በኋላ እንደዚህ አድርጎ ከመጣ በኋላ ኮፒ አድርጋችሁ እችኛዋን ኮዷን ከፊት ያለችውን ኮፒ ምልክት ነክታችሁ ማስቀመጥ መቻል አለባችሁ። ከዛ በቃ አሁን ገብቷል ማለት ነው። እንደዚህ አድርጎ እርማት ከሰጣችሁ connect አድርጓል። ስለዚህ ከ Tonkeeper ጋር connect የምታደርጉት እንደዚህ ነው። እንግዲህ እንደዚህ አድርጋችሁ ከሰራችሁ በኋላ ከጥቂት ጊዜ በኋላ Hamster Kombat list ሲደረግ በ Tonkeeper መገበያየት ትችላላችሁ። የራሳችሁን የሰራችሁትን coin ኦችን እዛ ላይ መለወጥና በዶላር ማስቀየር ትችላላችሁ። ስለዚህ በጣም በቀላሉ መስራት ትችላላችሁ። ከዛም ቀጥሎ የዛሬውን earn መስራታችሁን እንዳትረሱ። በየቀኑ የሚሰጠውን daily earn መስራታችሁን እንዳትረሱ። Claim አድርጉ። የኔ ሶስተኛ ዙር አንደኛ ቀን ላይ ነኝ ያለሁት። የዛሬውን እንደዚህ አድርጋችሁ claim ካደረጋችሁ በኋላ አሁን ወደ ዛሬው 5 ሚሊዮን coin እንዴት እንደምንሰራ ወደዛ እንሄዳለን። አብራችሁኝ ሁኑ። ቪዲዮ ከተመቻችሁ like በማድረግ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ አብራችሁኝ ቆዩ። አሁን ወደ 5 ሚሊዮን እንሄዳለን። እሺ፣ ወደ ዛሬው ስንሄድ አንደኛውና የመጀመሪያው App Center listing የሚል ሲሆን እሱ የሚገኘው specialist ውስጥ ነው። Specialist ውስጥ የምታገኙት የቱ ጋር ነው? Specialist ን የምታገኙት ከታች እነዚህ መሀል ላይ ካሉት አራቱ category ዎች market፣ PR and team፣ legal እና specialist የሚሉ አሉ። ከነሱ አራተኛው ላይ ያለው specialist ውስጥ ገብታችሁ ወደ ታች ምን የሚል ትፈልጋላችሁ? Apps Center listing የሚል ትፈልጋላችሁ። Apps Center listing የሚል ፈልጋችሁ ወደ ታች ታገኛላችሁ። እሱን አግኝታችሁ እንግዲህ የእናንተ እንዴት እንደሆነ አላውቅም። የእኔ ግን ክፍት ነው የሚሆነው በዚህ ሰዓት። ያው በግራ በኩል ያለው wallet የሚመስል ነገር ያለው ነው። የእኔ ክፍት ነው። Level 14 ደርሷል። ወደ 4 ሚሊዮን ነው የሚበላብኝ። ስለዚህ እኔ ምናልባት ልተወውም እችላለሁ፣ ልጠቀመውም እችላለሁ። ለነገሩ ከሁለቱም አገኛለሁ መስራቴ ስለማይቀር። ስለዚህ እሱን ለማግኘትም 5 ሚሊዮን coin ኑን ለማግኘት ብቻ ሳይሆን እሱ ውስጥ ያለው profit per hour ን ለማሳደግም ስለሚፈልግ እሱን መጠቀም አለብኝ። 22,000 ከላይ ይላል። Specialist ውስጥ ያሉት ይጠቅማሉ፣ አሪፍ ናቸው። ስለዚህ የእናንተ ቁልፍ ከሆነ አስከፍቱ፣ ቁልፍ ከሆነ ገና ነው ማለት ነው። ስለዚህ አስከፍቱ። አንደኛውን እንደዚህ አድርገን እንሰራለን። የዛሬውን አንደኛው ይሄን ይመስላል። ከዛ ደግሞ አሁን ወደ ሁለተኛው እንሄዳለን። እሺ፣ አንደኛውን እንደዚህ ከሰራን በኋላ ሁለተኛው ደግሞ P2P market የሚል ሲሆን P2P trading ነው የሚለው። እሱ ውስጥ ምን ውስጥ ይገኛል? Markets ውስጥ የሚገኘው። ስለዚህ markets ውስጥ ገብታችሁ ሁለተኛውን P2P እንሰራለን። ከላይ ያሉት category ዎች ውስጥ አንደኛው ላይ ባለው ውስጥ ነው። እሱ ውስጥ ገብተን P2P trading የሚለውን እንፈልጋለን። P2P ወደ ታች አለ። ወደ ታች ቀስ ብላችሁ ስትወርዱ ከታች ይገኛል። P2P trading ይላል። ስለዚህ ይኸው በግራ በኩል አገኘነው። በግራ በኩል ያለውን እሱ ውስጥ ገብታችሁ የእናንተ ተቆልፎ ከሆነ አስከፍቱ። የምታስከፍቱት ከታች 58.54 K የሚለው ስትነኩ እሱ ያለበትን ቦታ ፈልጋችሁ ታገኛላችሁ። ጽሁፍ ካለ በሱ ጽሁፍ መሰረት አራቱ category ዎች ውስጥ እሱን ጽሁፉን ፈልጋችሁ አጠገቡ ያለውን level ኡን ያክል ስታሳድጉ፣ level ኡ 9 ነው የሚለው የኔ፣ የእናንተ ግን ካልተከፈተ 0 ነው የሚለው። ስለዚህ ስንት እንደሆነ ይነግራችኋል ማለት ነው። ስለዚህ ማሳደግን እንዳትረሱ። አሁንም ሁለተኛውን እንደዚህ አድርገን እንሰራለን። ከዛም ደግሞ ወደ ሶስተኛ እንሄዳለን። ሶስተኛውና የመጨረሻው ደግሞ የሚገኘው ከላይ ካሉት አራቱ category ዎች ውስጥ አሁንም specialist ውስጥ ነው የሚገኘው። Specialist የሚለው ውስጥ እንገባለን። እሱ ውስጥ ገብተን NFT collection launch የሚል አለ። NFT collection launch የሚል አለ። እሱን ወደ ታች ቀስ ብላችሁ ሄዳችሁ ፈልጋችሁ አግኝታችሁ እሱን መስራታችሁን እንዳትረሱ። NFT collection launch። ስለዚህ እሱ እነዚህ ከታች ካሉት ውስጥ ይገኛል። የቱ ጋር እንዳለ ስለ ቸኮልኩኝ ለእናንተ እንግዲህ እናንተ ቀስ ብላችሁ ታያላችሁ። ይገኛል። ይኸው በቀኝ በኩል NFT collection launch የሚል አለ። እሱ ላይ ገብታችሁ ሶስተኛውና የመጨረሻው ነው። ያው እንደነገርኳችሁ ተቆልፎባችሁ ከሆነ ትዕዛዝ ነው የተቆለፈው። የኔ 2.71 ሚሊዮን ይላል። ይሄኛውን ለምን እንደሚከፍል ልንገራችሁ። Profit per hour ስለማገኝበት ነው እንጂ የማገኘውና የማወጣው መጣጥኖ አይደለም። Profit per hour በሁለቱም ስለማገኝ ነው። በዛውም 5 ሚሊዮን ስለማገኝ ነው። ስለዚህ እናንተ ደግሞ እንደዚህ አድርጋችሁ መስራታችሁን እንዳትረሱ። የዛሬውን ሶስተኛውን እንደዚህ አድርገን እንሰራለን። ከሰራን በኋላ እንግዲህ የዛሬውን 5 ሚሊዮን በቀላሉ እንደዚህ አድርጋችሁ ታገኛላችሁ። የእናንተ በእርግጠኝነት ካልተከፈተ አይበላባችሁም፣ ግን profit per hour ኣችሁ ትንሽ ነው የሚያገኘው። ስለዚህ እንደዚህ አድርጋችሁ የዛሬውን ትሰራላችሁ። ቪዲዮ ከተመቻችሁ like አድርጉ። Subscribe ያላደረጋችሁ subscribe አድርጉ። ቻው።